ለምንድን ነው ስለ መግደል ስለ ማጥፋት ስለሚገኙ ነገሮች እያወራኝ ያለው?
ለምንድን ነው እኔ የምትጠይቀኝ?
ለምንድን ነው የማልጠይቅህ? ምን ልታደርግልኝ ነው እዚህ የመጣው? ስለ ውርሱ ጉዳይ አንተ ነህ ስትከታተል የነበረው።
አዎ ነበር። ምክንያቱም ለእናቴ የገባላት ቃል አለ። ለእናቴ የገባላት ቃል ነበር። እሱን እንትን ለማለት ሄጄ እንትን እላለሁ።
እናትህ ውርሱ ላይ የተጠቀመችው ነገር ምንድን ነው?
ማለት እሱ መጥቶ
ውሃ ይጠማኛል። ይገርማል። እሺ አሁን ውሃ እንኳን እንዳልጠይቀ አለች የለችም ብዬ እየፈራሁ ነው። ልጆች ሞትም ከሆነ ልጆቼን አይቼ ተሰናብቻቸው ያለኝን ነገር ለልጆቼ ተናግሬ አሳውቄ ሞት ደስ ይለኛል።
ሲያግዘን የነበረው ወንድሜን ያጣሁት። ብዙ ዓላማና እቅድ ነበረው። እናቴን ብዙ ነገር ቃል ገብቶላት ነበር። ምንም ትዳር ቢኖረው ልጆች ቢኖሩትም ግን ከልጆቹ በላይ ለእኛና ለእናቱ ነበር የሚያስበው።
ግን ወይ አልሞትኩ ወይ ልጆቼን አላየሁ።
እሱ አልከለከለኝም።
አልችልም።
እሺ ሰው ማውራት ከሰው ጋር ማውራት አትፈልግም እኮ በቃ ላውራ። አንቺ እኮ እዚህ ጋር ሆነህ ያሳልፈኝ እንዴ በቃ ከፈለክ ታገኝ እኮ ለምን ምን ልታደርግልኝ ነው እዚህ የመጣው?
እዛ አንተ አመረመረም ቦታ ላይ ለምን እኛን የፈጠርነው
በስነ ስርዓት እንነጋገር።
እኔን እንዳትነኪ ብዬሽ እኔን እንዳትነኪ።
ዝቅ ብዬ ነው እኔ የማጥበው። ድንች ዝቅ ብዬ አጥቤ፣ ከሰል ዝቅ ብዬ አራግቤ፣ እንጨት አብሬያቸው ፈልጬ ነው እኮ የምሰራው።
ጌታቸው ወንድምህ ከሀገር አልወጣም።
ወንድማችን ነው አይደለ ልትጠይቀን?
በዛ በተባለው ሰዓት ከሀገር አልወጣም።
ማ
ወንድምህ
ታዲያ ያልሄድከውን ለምን ሄድክ ይላል።
ከእሱ ጋር ያለኝን ነገር እና እሱ ስላወራው ታዲያ አምነሽ ልትቀበይ ነው አንቺ?
አመንኩት አይደለም። ሄደሃል አልሄድክም? እሺ
እባክህ አሁን ለምንድን ነው እንትን የምትለው?
ሄደሃል
ማናት እቺ ሴትዮ? የእውነት ምን አይነት ሰው ነች? በምን አይነት መንገድስ ነው ማለት እንደዚህ አይነት ህይወት ውስጥ ልትገባ የቻለችው?
ባልጠበቅንበት ሁኔታ ነበር መጥፎ ነገር የሰማነው። ጀልባ ተገልብጦ ነው ህይወቱን ያጣ ነው። ያው ሰምጦ ቀርቶ።
ይሄ ነገር የት ነበር የተፈጠረው?
ያው ውጪ ሀገር ነው።
ከሀገር ውጪ ነው።
አዎ ከሀገር ውጪ።
ከማን ጋር ነበር የሄደው?
ያው ከሚስቱና ከልጆቹ ጋር ለመዝናናት ነበር ሄደው።
ወንድማችንም ቅርብ ጊዜ ነው በህይወት ያጣ ነው እና አሁን እናታችን ትንሽ ስለታመመች ያው ለስራ ነው ወደ አዲስ አበባ የመጣ ነው።
Okay፣ ታላቅ ወንድማቸው አርፏል።
አዎ በሚያሳዝን ሁኔታ ለመዝናናት በወጣበት ነበረ ሳይመለስ የቀረው። የራስሽን ነገር ታስተዳድሪያለሽ ብሎኝ ነበረ። ከዛ ግን በቃ እኔም ትምህርቴን በስነ ስርዓት ሳልጨርስ እሱን አጣሁት። ህይወታችን ሁላ ተመሰቃቀለ። ያው እሱ ከሞተ በኋላ ወር እንኳን በስነ ስርዓት ሳይሆነው የፍርድ ቤት ክስ የሚል መጥሪያ ወረቀት መጣልኝ።
ማለት
በቃ
እንደው እንዴት ነው ወንድምህን አስክሬን በምትቀበልበት ሰዓት ገልጠህ አይተህ ምን ብለህ ነው የተቀበልከው? ወይንስ በምን አይነት ሁኔታ ነው? አልገባኝም። ማለት ለምንድነው ምንም የማያወራው?
በቃ ደክሞታል
እኮ ለምንድነው የምታስፈራሪኝ? ለምንድነው የምታስፈራሪኝ?
አይዞህ።
አይ ለምንድነው የምታስፈራሪኝ?
አሞታል።
እሱ መናገር አይችልም።
በቃ አይችልም። ብዙ
አካባቢ እንግዲህ ጎረቤትም ምናምን ስጠይቅ እንግዲህ አንተ ማንም ሰው እንደማያውቅ ለዚህ ሰፈርም አዲስ እንደሆናችሁ ለምንድን ነው ይሄ ነገር እየተፈጠረ ያለው? በፊት ከምትኖሩበት ቤት ለምን ወጣችሁ?
ይታያል። ይኸውልህ ይህ ፍሳሽ የሚፈስበት ነው። እሺ እኔ እንደዚህ አይነት ፍሳሽ ያለበት ቦታ ይኸው እዚች ተጠግቼ ነው ያለሁት። እያንጠባጠበብኝ በዚህ በክረምት ቤቴን መሞቅ ሲገባው የሰው ቤት ሳሞቅ የነበርኩ ሰውዬ የት አለ ሀብቱ? የት አለ ያንሰራሩ? የለችም አይደል? እርግጠኛ ነኝ እዚህ
የለችም።
የተቀየሩ ባህሪያቶች አሏት።
እሺ
ውጤት ይመጣል። ቆይ አልታወቀም። እንደገና ይወስዳሉ ብለው ደም አሁንም ይወስዳሉ፣ ከእጄ ላይ ይወስዳሉ።
እሺ
ቀዳዳው እዚህ ጋር ብታየው ብዙ ነው። በቃ በጣም ብዙ ደም ነው የሚወስዱት። ለምን እንደ ልጆች የት እንዳሉ ሰው ይናፍቀኝ ነበር። ለልጆች
አሁን እያልከኝ ያለው ወጣት ልጆች አሉ፣ እነሱን እንኳን ማግኘት አትችልም ነው?
በእውነት ፈጣሪ በሚያውቀው የት እንዳሉ አላውቅም። እንኳን ልጆቼ ሰው ሰው ናፈቀኝ ስልህ የ20 ዓመት ልጅና የ18 ዓመት ልጆች አሉ። የት እንዳሉ ግን አላውቅም።
ማለት
አሁን የት እንዳሉ አላውቅም።
ደማቸውን ለመለገስ በሚመጡበት ሰዓት እየሄድሽ እጣን ምናምን ምናምን እያደረግሽ አንዳንድ ceremony ዎችን እያስተካከልሽ የምትወጪበት ሆስፒታል ለምንድን ነው የምትሄጂው? እምቢ ካልሽ ግን እሱን ገብቼ እንዳወራው እያስገደድሽኝ ስለሆነ አይ አሻፈረኝ ካልሽ ልሂድ እሱ ጋር ላውራው።
አትሄድም እሱ። አንተ ራስህ ለራስህ ፍራ ካሁን በኋላ።
ለምንድን ነው ለራሴ ልፈራ የምችለው?
አዎ እንዴ ስትሰልል ዝም የምንል ይመስላል እንዴ?
እኮ ለምንድን ነው ልፈራ የምችለው? ለምንድን ነው ስነ ስርዓት የማትይዢው አንቺ? ለምንድን ነው እንድናወራ እየፈቀድሽልን ያለልሽ?
ና እሺ እኔ ላውራ።
አንቺን ማውራት አልፈልግም አሁን።
በቃ እሱም አያወራም።
አንቺ ነሽ የምታዥው?
አዎ።
ባለቤትሽ ነው አይደል?
አዎ።
እኮ ለምንድን ነው አንቺ ታዲያ የምታዥው? አንቺ ከጀርባሽ ሆኖ ይህንን ስራ እንድትሰሪ ያስገደዱሽን ሰዎች አሳልፈሽ ስጪ።
ደስ ይለኛል።
ደስ ይላል። እስቲ
ግን ይደክማል።
አዎ ግን
ይደክማል።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው ከተወሰኑ ቪዲዮዎች በፊት አንዳንድ ነገሮችን ለእናንተ ለቅቄ ነበር። ያንን ቪዲዮ በማስመልከት ወደ ክፍለ ሀገር በመውጣት እንግዲህ አንዳንድ ወንድሞቼን ለማግኘት ሞክሬ ነበር። ያ ነገር ግን ሳይሳካልኝ ያሰብኳቸው ወይም ደግሞ የፈለግኳቸውን ሰዎች እዚሁ አዲስ አበባ ላይ ላገኛቸው ችያለሁ። እስቲ እንግዲህ በዚህ ሁኔታ ወይም ደግሞ አዲስ አበባ ላገኛቸው የቻልኳቸው ሰዎች እነማን ናቸው? ስለምንስ ጉዳይ ነው ዛሬ ልናወራ የተገናኘ ነው? በምን ዙሪያ ደግሞ ያሉትን ነገሮች ለማብራራት ለእናንተ ግልጽ ለማድረግ እንሞክራለን። እኔም ደግሞ እስቲ የምፈልጋቸውን ነገሮች በምን አይነት መንገድ ላገኝ እችላለሁ? ብዙ የተደበቁና ሚስጥር የሆኑ ነገሮች እንዳሉ ግልጽ ነው። Because እኔ ከዛ ሰምቼ የወጣሁት ነገር አለ፣ ስለ አንዳንድ ነገሮች ያጣራሁት ነገር አለ። ግን አሁን እየሰማኋቸው ያለሁት ወይም ደግሞ እንግዲህ በማፈላለግ ባለንበት ሰዓት ከካሜራ ጀርባ የሰማናቸው ነገሮች በሙሉ ትንሽ ከበድ የሚሉ ናቸው። እስቲ እነዛ ነገሮች ግልጽ ለማድረግ ወይም ደግሞ እኛም ተገቢ በሆነ መንገድ ለመረዳት እየሞከረን ስለምንገኝ ውድ ቤተሰቦች እናንተም ከኔ ጋር ሆናችሁ እንድትከታተሉኝ እፈልጋለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ ያስቀምጡልኝ። ለብዙ እንዲዳረስ ደግሞ ይህንን ቪዲዮ share በማድረግ ይተባበሩ እላለሁ። ምክንያቱም አሁን እዚህ ጋር እንደዚህ ብዬ መግለጽ አልፈልግም፣ ግን በጣም መረዳት ያለበት ሰው፣ መታገዝ ያለበት ሰው፣ ለብዙሃን ሲደርስ የነበረ ለብዙሃን ሲጠቅም የነበረ ሰው አሁን ላይ ምን አይነት ሁኔታ ውስጥ እንደሚገኝ ታውቃላችሁ። እስቲ በዛ ዙሪያ ላይ ያላችሁን ሀሳብ አስተያየት አስቀምጡልኝ። በምን አይነት መንገድ መርዳት እንደምንችል፣ እንዴትስ እሱን support ማድረግ እንደምንችል እናንተ የአቅማችሁን የሀሳባችሁን የምትፈልጉትን ወይም ደግሞ እንድናደርግ የምትፈልጉትን ነገር comment ላይ አስቀምጡልን። እኛም ደግሞ በተቻለን አቅም ያንን ነገር ከእግዚአብሔር ፍቃድ ጋር ለማድረግ እንሞክራለን ማለት ነው። እስቲ ቀጥታ እዚህ ጋር ያሉ ወንድሞቼ አሉ፣ እነሱን በማናገር ከእነሱ ጋር የሚኖረን ቆይታ አብራችሁን እንድትከታተሉ እጋብዛለሁ። ከኔ ጋር ቆዩ። እሺ እንግዲህ ያው ከእነሱ ጋር ቆይታ ይኖረናል። እናንተም ከኔ ጋር ሆናችሁ ተከታተሉኝ። እዚህ ጋር አንድ ወንድምና እህቶቼ አሉ። ከእነሱ ጋር አንዳንድ ቆይታዎችን የምናደርግ ይሆናል። ምን አይነት ነገር ሊፈጠር እንደሚችል አናቅም። እስቲ እንግዲህ ግልጽ አድርጌ ስላሉት ነገሮች መናገር ስለማልፈልግ ነው። ከእነሱ ጋር ያለንን ቆይታ አይተን ተገቢ የሆኑን ጥያቄዎችም ሆነ ለእነሱ መናገር ማሳወቅ ያለብኝን ነገር እናሳውቃለን። እስከዛው ድረስ ከኔ ጋር ቆዩ። ሰላም፣ እንዴት ናችሁ?
እንዴት ነው?
ሰላም።
ሁሉ ሰላም?
አለን ይመስገን።
በመጀመሪያ ፈቃደኛ ሁናችሁልኝ እዚህ ድረስ ስለመጣችሁ ካላችሁበት ቦታ ወደ እኔ ቢሮ መሄድ እፈልጋለሁ እንድትሄዱም ብዬ በጠየኳችሁ ሰዓት ፈቃደኛ ስለሆናችሁልኝ አመሰግናለሁ። እስቲ በመጀመሪያ እንተዋወቅና ያሉትን ነገሮች step by step እያወራን እንሄዳለን።
እሺ፣ ሰላም እባላለሁኝ።
እሺ፣ አንተስ ወንድሜ?
እሺ፣ እኔ ስሜ ጌታቸው ይባላል።
እሺ ጌታቸው፣ እንግዲህ ያው ስለ እናንተ ብዙ ለማጣራት የሞከርኩት ነገር ነበር። ከዚህ በፊት እንግዲህ ያው ስለ ወንድማችሁም አንዳንድ ነገሮች የሰማኋቸው ነገሮች ነበሩና እስቲ ስለ ቤተሰቦቻችሁ አንዳንድ ነገር ብትሉኝ።
ያው የመጣ ነው ከክፍለ ሀገር ነው።
እሺ።
ቤት እናታችን ጋር ነበር የምንኖረው። አባታችን በህይወት የለም፣ ልጆች እያለን ነው ያረፈው።
እሺ።
ወንድማችንም ቅርብ ጊዜ ነው በህይወት ያጣ ነው እና አሁን እናታችን ትንሽ ስለታመመች ያው ለስራ ነው ወደ አዲስ አበባ የመጣ ነው።
Okay፣ ታላቅ ወንድማችሁ አርፏል?
አዎ፣ በሚያሳዝን ሁኔታ ለመዝናናት በወጣበት ነበረ ሳይመለስ የቀረው። እና ከዛ በኋላ እናታችን በሱ በመሞቱ ምክንያት paralyzed ሆናለች በድንጋጤ። ከዛ በኋላ በቃ ህይወት ሲከብደን ስራ ለመስራት መጣን። ያው ግዴታ እናታችንን መታከም ስላለባት እዛ ነው ወደዚህ የመጣ ነው።
እስቲ ጌታቸው፣ ያው አንተ ታላቅ ነህና ስለ ወንድማችሁ መሞት ልትለኝ የምትችለው ነገር ይኖራል?
ያው ማለት ምንም የተለየ ነገር ልነግር አልችልም ከሱ የተለየ፣ ምክንያቱም ወንድማችን ለመዝናናት በሄደበት ነው ይሄ አደጋ አጋጥሞት እንግዲህ ባልጠበቅንበት ሁኔታ ነበር መጥፎ ነገር የሰማነው። ጀልባ ተገልብጦ ነው ህይወቱን ያጣ ነው፣ ያው ሰምጦ ቀርቶ።
ይሄ ነገር የት ነበር የተፈጠረው?
ያው ውጪ ሀገር ነው።
ከሀገር ውጪ ነው?
አዎ፣ ከሀገር ውጪ።
ከማን ጋር ነበር የሄደው?
ያው ከሚስቱና ከልጆቹ ጋር ለመዝናናት ነበር ሄደው። ያው ነግሮን ነበር እረፍት ማድረግ እንደሚፈልግና አይምሮን ነፃ ማድረግ እንዳለበት። ያው ሁሌ በስራ ተጠምዶ ነበር የሚውለው።
ሰላም፣ እስቲ ይሄንን ነገር ወንድማችሁ ማረፉን ቅድሚያ እየሰማ የነበረው ማን ነው?
እሱ ነበር የሰማው።
ማን? ጌታቸው?
አዎ፣ ጌታቸው ነበር የሰማው።
Okay፣ እንደዛ ከሆነ እስቲ ጌች ከአንተ ጋር ነው ማውራት ያለብኝ ማለት ነው። እስቲ ይሄንን ነገር በምን አይነት መንገድ ነው የሰማኸው?
ያው ይሄን ነገር ስሰማ ነገሮች ደግሞ ተገጣጠሙብኝ። ማለት እንደ አጋጣሚ ማታ ላይ ነው ቁጭ ብዬ social media በማይበት ሰዓት ነው እንደዚህ አይነት ዜና የደረሰኝ እና አልጠበቅኩም። የኔ ወንድም አለበት ምናምን ብዬ፣ ግን ያው አንዳንዴ ስታስበው ነገሮች ሊገጣጠሙ ይችላሉ።
ሊገጣጠሙ ይችላሉ ስትል?
ስለ እንደ አጋጣሚ በማይበት ሰዓት ላይ እንዲህ የጀልባ እንትን ማለት ምናምን ምናምን ተብሎ 15 ሰው ህይወቱን ያጣ ምናምን ብሎ ነበር ያየሁት።
Okay፣ ማለት ታዲያ ከብዙሃን ጋር ነበር ሲጎበኙ ሲዝናኑ የነበረው ወይንስ እንግዲህ ወንድምህና ልጆቹ በራሳቸው private በሆነ ጀልባ ነው ሲዝናኑ የነበረው?
አይደለም፣ እንደ አጋጣሚ ሆኖ ይመስለኛል እዛ በምትዝናናበት ቦታ ላይ ያው ተከራይተም ይሁን ምን ይሁን እንጃ አንድ ላይ ነበር፣ ከጓደኞቹ ጋር ነበሩ። በዛ ላይ
ስለዚህ ከሁሉም ከጓደኞችም ከምኖችም
አንድ ላይ ሆኖ መሰለኝ
የሞተው እሱና ልጆቹ ብቻ ናቸው። 15 ሰው ላይ ነበር።
እኮ ሚዲያ ላይ ያየሁት እሱን ነው። So እንደ አጋጣሚ ደግሞ እዛ እንትን ውስጥም ለካ ወንድሜም አለ ልጆቹም አሉ።
ያው እንግዲህ ስለተፈጠረው ነገር እግዚአብሔር ያጽናችሁ። በጣም አዝናለሁ። ግን ይሄ ነገር እስቲ ከተፈጠረ ምን ያህል ጊዜ ሆነ?
አንድ 6 ወር ያልፈዋል። ከ6 ወር በፊት ነው ሲደግፈን ሲያግዘን የነበረው ወንድሜን ያጣሁት። ብዙ አላማና እቅድ ነበረው። እናቴን ብዙ ነገር ቃል ገብቶላት ነበር። ምንም ትዳር ቢኖረው ልጆች ቢኖሩትም ግን ከልጆቹ በላይ ለእኛና ለእናቱ ነበር የሚያስበው።
አይዞሽ ሰላም። ውድ ቤተሰቦች እንግዲህ እየተፈጠሩ ያሉት ነገሮች በሙሉ ትንሽ ግራ የሚያጋባ ነገሮች አሉት። እኔም እናንተም የምናውቃቸው ደግሞ ብዙ ነገሮች አሉ። እስቲ እኛም ተገቢ በሆነ መንገድ መጠየቅ ያለብንን ነገር እስኪገባን ድረስ እንጠይቃለን። ተገቢ የሆነውንም ነገር ደግሞ ለእናንተ ማስተላለፍ ያስገድደናል። በዛም ሁኔታ የምንንቀሳቀስ ይሆናል ማለት ነው። ግን እስቲ ከወንድሜ ጌታቸው ጋር ማውራት ያሉብኝ ነገሮች ይኖራሉ ብዬ አስባለሁ። እና ሰላም፣ ያው ጌች እንግዲህ አንተም ተረጋጋ፣ አብሽራ፣ የማያልፍ ነገር የለም። ሁሉም ነገር ለበጎ ነው የሚሆነው ብዬ አስባለሁ። ለበጎም ነው እና አንተም ተረጋጋ። መጠየቅ ያለብኝን ነገሮች ስጠይቅ ግራ እንድትጋባ አልፈልግም። ምክንያቱም አሁን ላይ ከህግ አካላቶች ጋር በመሆን ብዙ ስለ ወንድምህም እያጣራናቸው ያሉ ብዙ case ኦች አሉና በዛ ዙሪያ እናንተም ታስፈልጉኛላችሁ፣ ልትረዱኝ ትችላላችሁ፣ ልታግዙኝ ትችላላችሁ ብዬ ስላሰብኩኝ ነው። ደግሞም እኔም የማውቀው ክፍለ ሀገር እንደምትኖሩ ነበር። ግን ክፍለ ሀገር በሚሄድበት ሰዓት እናንተን ማግኘት እንደማልችል እና እናንተ ከተማ እንዳላችሁ ስሰማ ነው ወደዚህ የተመለስኩት።
ልክ ነህ። ቅድም እንደነገርኩህ እሱ ከሞተ በኋላ በጣም ህይወት ከብዳናለች። የነበሩት ንብረቶች፣ ድርጅቶች ሁላ ተዘግተው ለእኛ የደረሰን 30% የማይሞላ ነው።
ማለት የወንድምሽ ድርጅት ማለት እንግዲህ ያው ምግብ ቤቶችና አንድ ሆቴል፣ ሲቀጥል ደግሞ እንግዲህ ሱቅ አለው። ያ ሱቅም እንደ ማከፋፈያ ነገር ነው እና still ስራ ላይ እንዳለ ነው የማውቀው። ስለዚህ ነገር እንዴት ነው አንቺ ከየትኛው ወገን ሆነሽ ነው የትኛውን ውርስ ነው የተካፈልሽው? የትኛው ንብረት ተሽጦ የትኛው ሀብት ተከፋፍላችሁ ነው? አልገባኝም።
ይኸውልህ ወንድሜ ካረፈ በኋላ ባለቤቱ ያው እሷ ፎቢያ ስላለባት ተርፋለች እና አልነበረችም ጀልባው ላይ። ስለዚህ
በምን እርግጠኛ ሆንሽ?
መታለች፣ እዚሁ ነበረች።
ማለቴ ጀልባው መገልበጡ፣ ስለ ጀልባው ነገር በሙሉ ምንም የምታውቂው ነገር አለ ወይንስ እሱንም ጌታቸው ነው የነገረሽ?
ወንድሜ ከነገረኝ በኋላ ኢንተርኔት ላይም check አድርጌያለሁ። በዛ ላይ ደግሞ እሷም መታ ነበረ።
ሰላም ይቅርታ አድርጊልኝና እዚህ ጋር እያወራን ያለ ነው አንድ ወንድምሽ ህይወቱ ማለፉ ነው አይደለ?
አዎ።
ወንድምሽን በህይወት አጣሽው አይደል?
ወንድሜ ልጆች
ይህን ሁሉ ነገር እንግዲህ በአጋጣሚ ባልታሰበ መንገድ ስታጫቸው እንዴት ኢንተርኔት ላይ ብቻ check አድርገሽ ልታይ ትችያለሽ? ማለት እንግዲህ ከሀገር ከወጡ ኤርፖርት ላይም ሄዳችሁ መቀበል ይኖርባችኋል አይመስልም ጌታቸው?
ማለት እንደ አጋጣሚ ሆኖ እኔ ነበር ጉዳዩን ስከታተል ነበር ከዛ በኋላ ከሰማሁ በኋላ።
Okay።
እና ያው የግድ እናቴ መታ እንትን ማለት አይጠበቅባትም እኔ እያለሁ አይደለ? እናቴ ደግሞ ታማሚ ነች። በሰዓቱ ያው እኔ ነበርኩ።
ስለዚህ ኤርፖርት ሄደህ ስትከታተል ነበር?
እኔ ነበርኩ።
አላቅም እንግዲህ ከዚህ በፊት ተቀብዬም ስለማላቅ እንደዚህ እንደዚህ አይነት ነገሮችም ገጥሞኝ ስለማያውቁ እንደው እንዴት ነው ወንድምህን አስክሬን በምትቀበልበት ሰዓት ገልጠህ አይተህ ምን ብለህ ነው የተቀበልከው ወይንስ በምን አይነት ሁኔታ ነው? አልገባኝም።
ያው እንደ አጋጣሚ ሆኖ በጣም አደጋው በተከሰተበት ሰዓት ላይ ለረጅም ሰዓት አልታወቀም ነበር፣ ሲፈለግ ነበር። እነዚህ ነፍስ አድኖቹ እነዚህ የሚዋኙ አሉ አይደለ ውሃ ውስጥ፣ እነሱ ነበር ሲያፈላልጉ የነበሩት ለስንት ቀናት፣ በጣም almost ከሳምንት በላይ ሆኖታል።
እሺ።
እና አስበው ምን ያህል እንደሚከብድ፣ እንኳን እንዲህ ውሃ ውስጥ ያልሰመጠ ይቅርና እንዲህ normal እንኳን ለሳምንት አስክሬን ቁጭ ሲል ምን ያህል እንደሚሸት ታውቀዋለህ። እና
ስለዚህ ወንድሜን አላየሁትም ነው እያልከኝ ያለው ምንድን ነው?
በቃ አላየሁትም። የደረሰኝን ዶክመንቶች አየሁ፣ እሱ መሆኑን ተነገረኝ፣ ይዤ ነው በቃ የሄድኩት።
ምንም አይነት ማረጋገጫ አልወሰድክም?
በቃ ዶክመንቱን ሰጡኝ። በዛ ላይ ፎቶም ነበር እንደ አጋጣሚ ሆኖ እዛው እንትኑ ላይ የሚለጠፍ ፎቶ አለ እና አስክሬኑ ላይ ያው እሱ መሆኑን አምኜ ተቀብዬ ነው የሄድኩት።
እሺ ጌታቸው፣ እንግዲህ ያው ሁሉን ነገሮችን በእንደዚህ አይነት መንገድ ጨርሰህ ለቤተሰቦች አስክሬኑን አሳልፈህ ሰጠህ ማለት ነው።
ማን ይህን ነገር ከኛ ውጭ ታዲያ እንትን ይላል ማለት ባለቤቱም እንደ አጋጣሚ በቃ ይሄ ነገር happen ካደረገ በኋላ ደህና አይደለችም።
ደህና አይደለችም ማለት ነው።
ማለት አይምሯ ላይ ትንሽ ራሷን እንደ መሳት ነገር ያደርጋታል ብዙ ነገር። ምክንያቱም ባለቤቷን ነው ያጣችው፣ በጣም የምትወደው። በሰዓቱ እዛ ጋ የሆነ ነገር ማድረግ የምችለው እኔ ነኝ። ወንድ ልጅ ነኝ። ያው በጣም ስሜታዊ ሊሆን ይችላል፣ ወንድሜ ነው ያረፈው። ግን ራሴን ማረጋጋት አለብኝ። እዚህ ጋር እነሱን መጠበቅ አለብኝ። ብዙ ነገር መቋቋም እና እንትን ማለት የነበረብኝ እኔ ነበርኩ።
እሺ።
እና ይሄን ነገር እንትን ማለት የነበረብኝ እኔ ነኝ። በቃ እንዲህ እያለ ነው ይቀጥላል።
እሺ እንግዲህ ጌታቸው ያው ስለተፈጠረው ነገር በድጋሚ አዝናለሁ እልሃለሁ። ግን አንተና ወንድምህ የነበራችሁ ቀረቤታ ምን አይነት ነበር? እስቲ ስለ አስተዳደጋችሁም ትንሽ አውራኝ። ሰላም፣ እስቲ ቤተሰባችሁ መሀል ስለነበረው አስተዳደግ ሁኔታ ብታውሪኝ።
ቤተሰባችን ላይ ያው አባቴ ከሞተ በኋላ በቃ እናቴ ናት ያሳደገችን።
እሺ።
ብዙ ነገሮችን ለፍታ፣ ከእሷ ቀጥሎ ደግሞ ኃላፊነት የነበረው ወንድሜ ነበረ። ያው እሱ ከሁላችንም ታላቅ ስለሆነ እሱ ነበረ ሲሰራ ሲለፋ የቆየው። ከዛ በኋላ በቃ እናቴም እያመማት ሲመጣ ስራም አቆመች። ቤት መቀመጥ ስትጀምር እሱ ነው ሁሉንም ኃላፊነት ወስዶ እኛ የሚንከባከበን።
እሺ።
ያው እግዚአብሔር ብሎለት ሁሉ ነገር ተስተካክሎለት ነበረ።
እኛም ተንደላቀን ነው የምንኖረው። አባት እንደሌለው ልጆች አልነበርንም። ያው እንደ አባት ነው እሱ ለእኛ ማለት ነው።
እሺ።
ከዛ ግን በቃ ካገባን በኋላ ያው ደስተኞች ነበርን። ያግዘናል። ለእኔም ብዙ ብዙ ነገር የራስሽን ነገር ታስተዳድሪያለሽ ብሎኝ ነበረ። ከዛ ግን በቃ እኔም ትምህርቴን በስነ ስርዓት ሳልጨርስ እሱን አጣሁት። ህይወታችን ሁላ ተመሰቃቀለ። ያው እሱ ከሞተ በኋላ ወር እንኳን በስነ ስርዓት ሳይሆነው የፍርድ ቤት ክስ የሚል መጥሪያ ወረቀት መጣልኝ።
ማለት
በቃ ንብረቶቹ አንዳንድ ነገሮች በእናቴ ስም ስለነበሩ እነሱ እሷን በኃላፊነት እንድትቀበለው እንደ እንትን ነበር የተጻፈላት እና
አልገባኝም። እንደማውቀው ወንድምሽ ለባለቤቱ ወይም ለገዛ ባለቤቱ እንግዲህ ንብረቱን እንዳስተላለፈና በባለቤቱ ስምም እንዳለ እስቲልም በእሷ ስም እንዳለ ነው የማውቀው። አንቺ አሁን እያልሽኝ ያለሽው እናትሽ ውክልና እንደነበራትና በውርስ ዙሪያ ላይ አንዳንድ ነገሮች ከእናትሽ ጋር እየተወራበት እንዳለ ነው የነገርሽኝ ያለሽው። ስለዚህ ምን እርግጠኛ ሆነሽ ነው ወይንስ ከቤተሰብ ሰምተሽ ነው ይሄን እያልሽኝ ያለሽው?
ይኸውልህ ከቤተሰብ ሰምቼ ሳይሆን ወንድሜ ካረፈ በኋላ ነው ወደ እሷ ስም የዞረው ሁሉም ነገር። ለእኛ 30% እንዲሰጠንና ከዛ ቀሪው ለእሷ የልጆቿም ሀብት ስለሆነ ለእሷ እንዲሰጥ ነው የተደረገው። የዛኔ ነው ወደ እሷ ስም የዞረው እንጂ መጀመሪያ ለእሷ አልነበረም የተሰጠው። በእሱ ስም ነበር ሁሉም ነገር የነበረው። ውክልና ነበር ለእናቴ የተሰጣት ማለት ነው።
እሺ።
እና ያው እንደምታውቀው ኑሮም ከባድ ነው። ብዙ ነገሮች ያስፈልጋሉ። እናቴም ታማሚ የሆነች paralyzed ስለሆነች በቃ ለሕክምና ብዙ ወጪዎች ይወጣሉ። ለዛ በጣም ህይወት ስለከበደን ወደዚህ መተን መስራት እንዳለብን ተነጋገርን እና ከወንድሜ ጋር ወደዚህ መተን ስራ በማፈላለግ ላይ እያለን ያገኘነው።
ያ ውድ ቤተሰቦቻችን እንግዲህ እኔ ማለት እውነቱን ለመናገር በጣም ግራ ተጋብቻለሁ። ግን በምን አይነት ሁኔታ እነዚህን ነገሮች ማጣራት እንደሚቻል ለራሱ ግራ የሚያጋባ ነው። ግን ያው እግዚአብሔርም ይረዳናል። እኛም ደግሞ ወንድማችን ጌታቸውም አለ ሰላምም አለች። ከእነሱ ጋር በመሆን እንግዲህ እያጣራን ያለናቸው ነገሮች ስለሚኖሩ እስቲ ጌታቸውና ወንድሙ ምን አይነት ቀረቤታ ነበራቸው የሚለውን መጠየቅ እፈልጋለሁና እስቲ ጌች አንተና ወንድም እስቲ ምን አይነት ቀረቤታ ነበራችሁ?
ከወንድሜ ጋር ማለት ያው እንደሷ ብዙም ቀረቤታ የለኝም ከእሱ ጋር።
እሺ።
ማለት ከልጅነታችን ጀምሮ ብዙም እንትን አንባባልም።
ከወንድም ጋር
ማለት ሁሌም አንስማማም ከልጅነታችን ጀምሮ። ግን ወንድሜ ነው።
የማትስማሙበት ምክንያት ምንድን ነው? ምንድን ነው ሊያጋጫችሁ የሚችለው?
እሱ ሁሌ በቃ ራሱ የሚለው ነገር ካልሆነ አይሆንም።
እሺ።
በቃ ሁሉንም ነገር እኔ እንትን ማለት አለብኝ። ያው የቤቱም ታላቅ እሱ ነው ብያለሁ። በቃ ሁሉንም ነገር ራሱ መወሰን ይፈልጋል። በአጠቃላይ እኔንም መቆጣጠር ይፈልጋል እህቴንም።
ታዲያ ታላቃቸው ምን ችግር አለው ቢቆጣጠራችሁ?
እኔ ሕፃን ልጅ አይደለሁም። የሚጎዳኝንም የሚጠቅመኝም ለይቼ የማውቅ ሰው ነኝ።
ግን ማለት ያንን የሚቆጣጠር ከክፋት ነው ወይንስ ላለው ወይም ለአንተ ካለው ፍቅር አንጻር ነው?
እኛ እንዳንጎዳበት በማሰብ ነው። እሱስ ያው ግን አንዳንዴ በወንድማማቾች መሀል ያለ ነገር ነው፣
እኔ
እስቲ አይ እሱ መጠየቅ ነው የምፈልገው።
ይጋጫሉ።
ሰላም ይቅርታ፣ እስቲ ጌች መልስልኝ።
የፍቅር ሊሆን ይችላል ግን
አይ ለፍቅር ሊሆን ይችላል ነው
የሚለኝ ነገር እና የሚያደርገው ነገር አንድ አይደለም ለኔ።
ማለት።
ማለት ብዙ ጊዜ ስራ መስራትን እፈልጋለሁ፣ ራሴን መለወጥ እፈልጋለሁ።
እሺ
እሱ አሁን ላይ የደረሰበት ቦታ ላይ እኔ መድረስን እፈልጋለሁ። ያ ማለት ቅናት ወይ እሱ ላይ ተመቅኜ አይደለም፣ ምቀኛ ሆኜበት አይደለም። ግን እኔም የራሴ የሆነ ነገር እንዲኖረኝ እፈልጋለሁ። ከአሁኑ ካልሰራው ነገ እንዲህ ብዬ የምኖረው? ብዙ ጊዜ እንዲረዳኝ እጠይቀዋለሁ፣ ግን አንድ ቀንም ዞር ብሎ አይቶኝ አያውቅም። ማለት እንዳድግም ሆነ ስራ እንዲይዝም ሆነ ምንም አይፈልግም። ከእሱ ጋር ምን ብዬ ልንገር ታዲያ? ለምን ስለሞተው ወንድሜ ወቃሽ እንዳረገው ታደርገኛለህ? ቆይ አሁን ማለት ማውራት አልፈልግም። በቃ ያለፈው ነገር አልፏል። አሁን ያለንበትንም ነግራለች አይደል? ማለት በቃ
ቆይ ጌታቸው፣ እሺ ከክፍለ ሀገር እህትህን ይዘህ ለመምጣት ያሰብከው አንተ እንደሆንክ ጭምጭምታ ሰምቻለሁ። ቅድምም እንግዲህ ከካሜራ ጀርባና ምንን ይዘህ ነው እሷን ወደዚህ ይዛት ልትመጣ የፈለግከው ወይንስ ምን መስራት ጀምረህ ነው?
በቃ ህይወት በጣም ነው የከበደችን አሁን ላይ እሱ ከሞተ በኋላ በቃ ምክንያቱም እኔ ምንም ባልረዳቸው
አሁን አንተ ወንድምህ እንግዲህ ለአንተ ጥሩ እንዳልነበረ እየነገርከኝ ነው። እሱ መሞቱ እንግዲህ ይሄን ያክል ከባድ ሊያደርግብህ ከቻለ ወይም ህይወት እንድትከብድ መንገድ ከሆነ የእሱ መሞት የእሱ አለመኖር እንግዲህ አንተን ሊጎዳ ከቻለ እያለ በጣም ይጠቅም ነበር እንደማለት ነው አይደለ? ሲኖር ያልጠቀመ ሲኖር ያልሞላልህ ሰው እሱ ሲሞት ሊያጎልብህ የሚችል ነገር ይኖራል ብዬ አላስብም። አንተ አሁን እንደምትለኝ ከሆነ ብዙ የሚጠቅምህ ነገር እንዳልነበረ በተቻለው አቅም አንተን support ከማድረግ ignore እንደሚያደርግ ነው እየነገርከኝ ያለው። ግን አሁን መልሰህ ደግሞ የእሱ መሞት በጣም ብዙ ነገር እንዳጎደለብህ እየነገርከኝ ትገኛለህ። ምንድን ነው ግልጽ ያልሆነልኝ ነገር ስላለ ነው እንደዚህ አጥብቄ እየጠየቅኩ ያለሁት።
አዎ መጉዳት ይጎዳል። ማለት እናቴ አለች፣ እህቴም አለች። እነሱን ደግሞ የሚረዳው እሱ ነበር እንዳጋጣሚ ሆኖ። እኔም ያው በሰዓቱ ስራም አልነበረኝም፣ ቤት ነበርኩ ከእነሱ ጋር። ምን ልልህ ፈልጌ ነው፣ ያው ወጥቼ መስራትን እፈልጋለሁ፣ መለወጥን እፈልጋለሁ ብያለሁ።
እሱ ቤት ትመላለስ ነበር፣ ትሄድ ነበር?
አልሄድም። ብሄድም ከስንት ወር
ውድ ቤተሰቦቻችን እንግዲህ ያው ይቅርታ ይደረግልኝ ማለት ብዙ ነገሮችን በትዕግስት ለማለፍ እየሞከርኩኝ ነበረ። ግን አሁን ላይ ውስጥ የሚመላለሱትን ጥያቄዎች ማለፍ እኔም ሆነ የስራ ethics ስለማይፈቅድልኝ ማንም ሰው ቢሆን የማንም ሰው ወንድም ይቅርና እናቱ ለራሱ ብትሆን እኔ ከመሰለኝ ከመጠየቅና እንዲብራራልኝ ከማድረግ ወደኋላ አልልም። አሁን ለምጠይቃቸው ጥያቄዎችም ከአሁን በኋላ ለሚፈጠሩት ነገሮችም ውድ ቤተሰቦቼ ከአሁኑ ይቅርታ በመጠየቅ ጥያቄዎችን የምጀምር ይሆናል። ጌታቸው እንግዲህ በጣም ይቅርታ፣ ግን አንተ በተደጋጋሚ ወንድም ቤት እየሄድክ እንደምታርፍ እንደነበረ ተገቢ የሆነውን ነገሮች እንደሚያግዝህ ሰምቻለሁ።
ማን ነው?
ወንድምህን ማንም ይበለኝ ማን እኔ በራሴ በኩል አጣርቻለሁ። ተገቢ የሆነውን voice ም record ም ያለኝ ሰው ነኝ።
ምን ማለት ነው? እኔ የሚለው እሱ ጋር
እሱ ጋር ትሄድ እንደነበረ ሲቀጥልም ደግሞ የ transaction ም ነበር ተገቢ የሆነ ገንዘብ ሊልክልህ እንደነበር።
አንቺ አታውቂም እንዴ? ንገሪኝ እንጂ።
ሰላም፣ ስለዚህ የምታውቂው ነገር አለ? የእውነት ወንድምሽ ጌታቸው እንደሚለው የራስሽ ታላቅ ወንድማችሁ ጌታቸው ላይ እሱ እንደሚለው ይጨክን ነበር?
በደንብ ነው የምታውቀው፣ ንገሪኝ።
ያው ስራ ስለሚወጠር ብዙ ጊዜ
አይደለም። እውነቱን ሰላም፣ እዚህ ጋር አሁን እየነገርሽኝ ያለሽው ነገር በጣም ጠቃሚ የሆነ ነገር ነው። አስበሽበትና ያለምንም አይነት መድሎ እንድትነግሪኝ ነው የምፈልገው። ወንድምሽ ጌታቸው ላይ ተጽዕኖ ይፈጥር ነበር ልክ እሱ እንደሚለው?
አይ እንደዛ አይነት ነገር ሳይሆን ሁላችንም ይረሳናል አንዳንዴ። ማለት ያው ልጆች ሲኖሩህ፣ ትዳር ሲኖርህ ቤተሰብ ነገር ይኖራል እና የዛን ሰዓት እኛ ካልደወልን እኛ ካልጠየቅነው እንዲጎሏል እንዲሆኗል።
እሱ busy በመሆን የሚፈጠር ነገር ሊሆን ይችላል። እሺ፣ ስለ ውርሱ ጉዳይ ማን ነበር በደንብ አጥብቆ ሲከታተል የነበር?
እሱ ነበር።
ጌታቸው፣ ስለ ውርሱ ጉዳይ አንተ ነህ ስትከታተል የነበረው?
አዎ ነበር። ምክንያቱም ለእናቴ የገባላት ቃል አለ። ለእናቴ የገባላት ቃል ነበር። እሱን እንትን ለማለት ሄጄ እንትን እላለሁ።
እናት ውርሱ ላይ የተጠቀመችው ነገር ምንድን ነው?
ማለት እሱ መጥቶ
ክፍለ ሀገር ሄጄ ነው የመጣሁት ብያለሁ።
አዎ ብትሄድ የምታገኘው ነገር አለ ስለዚህ አይታታል ታማሚ እንደሆነች።
እናትህንም አይቻታለሁ እኮ እናትህን አይቻታለሁ። ከውርስ ተገኝቶ የተጠቀመችው ነገር ያለ ምንም ነገር አላየውም። ምንም ለየት ያለ እናትህ ተጠቅማለች የምለው ነገር የለም። እና እስቲ ጌታቸው አንተ አንደኛ ከኤርፖርት ጀምሮ ያሉትን ነገሮች ስትከታተል የነበርከው አንተ ነህ።
ነግሬሃለሁ እኮ ነግሬህ አልነበር እንዴ ቅድም?
እኮ ስትከታተል የነበርከው አንተ ነህ።
እና ታዲያ
አንድ ሁለተኛ በውርሱ ጉዳይ ላይ
ምን የምታገኘው ነገር አለ ታዲያ? እውነታው መቼም ይሄ ነው።
ውድ ቤተሰቦች የተረዳችሁት ከሆነ ምንም የምታገኘው ነገር አለ ነው ማለት ላገኝ የምችለው ነገር አለ ብለን የምታስበው። አሁን እኔ ምንም እያወራሁ አይደለም፣ ግን አንተ እያልከኝ ያለው no ምን ሊገኝ ይችላል ብለህ አስበህ ነው።
አንተ
ምን ታገኛለህ ክፍለ ሀገር ብትሄድ የምትለኝ?
አንተ ምን ለማለት ፈልገህ ነው? እኛን ወይስ እየጠረጠርከን መሆኑ ነው? እየጠረጠረን ነው ማለት ነው።
እየጠረጠረን ነው አትበል። ለምሳሌ እኔ እናንተ ነን እያወራን ያለ ነው። ለምንድን ነው ከሰላም ጋርም እያገናኝ ያለው? አንተንም ደግሞ ራስ እንደ ተጠርጣሪ ብጠረጥር ምን ችግር አለው?
አንተ ማነህ ሲጀምር?
እኔ መርማሪ ጋዜጠኛ ነኝ።
እሷ እኮ ቢያንስ ታውቀኛለች።
ታውቀኛለህ።
ሰማኸኝ? ከአንተ በላይ እሷ እኔን ታውቀኛለች።
ሰላም ልጅ ነሽ፣ ብዙ የማትረጃቸው ነገሮች ሊኖሩ ይችላሉ። እባክሽን ተረጋጊልኝ እና ብዙ ማጣራት ያለብኝ ነገሮች አሉ። ካጣራሁ በኋላ እኔና አንቺ የምናወራ ይሆናል። ግን ጌታቸው እኔ አሁን እዚህ ጋር እየጠየቅኩ ያለሁት ወንጀለኛ ነህ አላልኩም። ወንጀለኛ ነህ ማለት ከፈለግኩኝ ደግሞ ምንም ዳርዳር አልሄድም። ቀጥታ እልሃለሁ። ወንጀለኛ ነህ ማለት ከፈለግኩ እልሃለሁ።
ምንም የሚያስብልም ነገር
ግን ደግሞ አንተ ለምንድን ነው ማለት እኔ ወንጀለኛ ነህ ሳልልህ አንደኛ ወንጀለኛ ነህ እያልከኝ ነው፣ ሁለተኛ ደግሞ ምንም የምታገኝ መስሎ ነው እያልከኝ ያለው። ስለዚህ የሚገኝ ነገር ካለ ነው ምን ታገኛለህ ብለህ ልትናገር የምትችለው።
የአንተ እንትን ነው እንጂ አካሄድ ነው እንጂ ግራ እያጋባኛል።
እኔማ ትክክለኛ የተዋጠልኝ ነገር ስላሌለ በቃ
እንዴት ነው የምታስበው? ወንድሜን ልገለው ነው
ምንድን ነው የምታወራው?
የሚያወራውን አሰሚ።
ቆይ ለምንድን ነው ጌታቸው ወደዛ እየሄድክ ያለው? ለምንድን ነው ስለ መግደል ስለ ማጥፋት ስለሚገኙ ነገሮች እያወራኝ ያለው?
ለምንድን ነው እኔ የምትጠይቀኝ?
ለምንድን ነው የማልጠይቅህ? ምን ልታደርግልኝ ነው እዚህ የመጣው?
ሄደህ እዛ አንተ አመረምርም ቦታ ላይ ለምን እኛን የፈጠርነው
እኮ ለምን ምን ልታደርግልኝ ነው እዚህ የመጣው?
በስነ ስርዓት እንነጋገር። ምን ሆናችሁ ነው? አልገባኝም።
ጌታቸው ወንድምህ ከሀገር አልወጣም።
ወንድማችን ነው አይደለ ልትጠይቀን
በዛ በተባለው ሰዓት ከሀገር አልወጣም።
ማ
ወንድምህ
ማለት
የሞተውን ወንድሜን እንዲህ በመጥፎ እንትን አታንሳው።
በመጥፎ እንትን አላነሳውም። ወንድምህ በዛን ሰዓት አልወጣም ማለት
ልታነሳው ፈልገህ ነው? ከሞተበት ይረፍበት በሰላም።
በዛን ሰዓት ከሀገር አልወጣም። የት ነው ሄደው?
እንዲህ ቆይ
እኔ ነው የምትጠይቅኝ መልሰህ?
ታዲያ ማንን ልጠይቅ?
ከሀገር አልወጣም ማለት ምን
ስትከታተል የነበርኩ አንተ አይደለ?
እኔ ነኝ እንትኑ እየነገርኩህ እኮ ከእሱ ጋር ያለኝን ቀረቤታ ነግሬሃለሁ።
ምኑ? ለምንድን ነው እሺ አሁን ስለ ባለቤቱ ታማለች እንደዚህ ሆናለች እያልከኝ ያለው?
እማውቀውን ነገርኩህ በቃ።
እንዴት?
እና ታዲያ ባለቤቱ እኮ ነች። ባሏ ሞቶ ሰላም የምትሆን ነው ይመስል
ባለቤቱ ደግሞ በጣም በሰላማዊ No በሰላማዊ መንገድ ህይወቷን እየመራች ነው የምትገኘው። እሷንም አናግሬያታለሁ።
ባለቤቱ
ባለቤቱ
ከኛ በላይ ነው የሚያውቃት ማለት ነው።
ቆይ ለምንድን ነው አሁን እዚህ ጋር እኮ የሚያስቅ ነገር እያወራሁ አይደለም ጌታቸው።
ደውዬ ሰምተሻታል። Loud አድርጌ ሳወራት በቃ ነው።
ሆስፒታል ላይ እያለች ነበር። ምንድን ነው?
ምንድን ነው የምታወራው?
ቆይ የምታውቀው ነገር አለ?
ጌታቸው በትክክል አንተ በቅርበት እያወራት ነበር አይደል?
ወይ ተሳስተህ ተሳስተህ እንዳይሆን።
No አንተ በስልክ ሳይሆን በአካል ትተዋወቃላችኋል። ትሄዳለህ አይደል እሷ ጋር?
አልሄድም። ጭራሽ እየነገርኩህ ከእሱ ጋር ያለኝን ቀርቤታ ነግሬ ባለቤቱ ጋር እንዴት ነው የሚሄደው? ምን ላደርግ ነው የሚሄደው? ከእሱ ጋር እንጂ ከኔ ጋር ምን አላት ብዬ ነው የሚሄደው እሷ ጋር። ጤነኛ አይደለም።
ስለዚህ አንተ ስለዛ ጋር ስለሚፈጠሩ ስለነበሩ ነገሮች ምንም አላውቅም ነው
ምንም የማውቀው ነገር የለም። መናገር ያለብኝን መጀመሪያ ላይ ነግሬሃለሁ።
ህይወታችንን እንደዛ ካመሰቃቀለችው በኋላ ትሄዳለህ?
ምን ማለትሽ ነው አንቺ ደግሞ?
እና ታዲያ ምንድን ነው የሚያወራው ያለው?
አንቺስ ምን እያልሽ ነው?
የሚያወራውን አምነሽ ትቀበያለሽ ታዲያ አንቺ?
ሰላም? ቆይ ምን አድርጋ ነው ህይወታችሁን ያመሰቃቀለችው?
ከዚህ በላይ ምን ታድርግ?
እንዴት?
እንዴ ያንን ሁላ ንብረት ለብቻዬ ካልወሰድኩ ብላ እናታችን ምን አይነት ሁኔታ ላይ እንዳለች እንኳን እያወቀች አንድ ቀን መታ ጠይቃት አታውቅም። እኔም ሆስፒታል ነኝ አለችኝ ባለፈው ሲደውልላት። እኔ እንኳን መደወልም አልፈልግም።
ወንድምሽ ምን እየሰራ ነው ያለው እዚህ ከመጣ በኋላ?
ገና ስራ እየፈለግን ያለ ነው።
ግን ቤት ተከራይታችሁ እቃ ሟልታችሁ
እሱ ነው ቅድሚያ አሟልቶ የጠበቀኝ። የተከራየሁት ቤት አለና እዛ እኖራለሁ ያለኝ።
ጌታቸው እንግዲህ ስራ እንዳሌለ አንተም በተደጋጋሚ ተናግረዋል። አሁንም ግልጽ የሆነ ነገር ነው። አዲስ አበባ ላይ እንግዲህ ስራ ሳይኖረ ቤት አሟልተ ቤት ተከራይተ ለወራቶች እየከፈልክ normal የሆነ ህይወት እየቀጠልክ ነው ያለው። ይሄ ቤት ከየት ነው የሚመጣው?
ስራ እስካገኝ ድረስ ብዬ ያጠራቀምኩት ብር ነበረኝ።
ምን ሰርተን ያጠራቀምከው?
በፊት በቃ ዝም ብዬ ሰፈር ሰራ ነበር። እሷም ታውቃለች።
ሰፈር ላይ ምን አይነት ስራ ነበር የምትሰራው?
በቃ እንዲህ ቀን ስራዎችን እሰራ ነበር።
ቀን ስራ መቼም እንግዲህ ሰርተህ ያጠራቀምከው ገንዘብ ለወራቶች አዲስ አበባ ላይ ቤት ተከራይተህ እቃ አሟልተህ የተገቢ የሆነውን ራስህን እየተንከባከብክ ልትኖር አያስችልም።
ሰርቼ ሰርተህ ማጠራቀም መቆጠብም አችልም እያልከኝ ነው?
እንደዛ እያልኩህ አይደለም።
በቃ እስካገኝ ድረስ ብዬ
ውድ ቤተሰቦች እንግዲህ የሀገራችንን ኢኮኖሚ የምናውቀው ነገር ነው።
ልትገቡኝ አልቻላችሁም ጭራሽ።
ሊጠይቀን ነው እንደ የመጣው ወይስ ልመረምረን ነው የመጣው?
ሲጀመር እሷ ጋር ለምን ትሄዳለህ እንዴ?
ምን ማለትሽ ነው?
እንደዚህ የሆነችው እኮ እናቴ በእሷ ምክንያት ነው።
እያመንሽው ነው? ምን ነው የምታወሪው?
ታዲያ ያልሄድከውን ለምን ሄድክ ይላል።
መቼም ከእሱ ጋር ያለኝን ነገር እና እሱ ስላወራው ታዲያ አምነሽ ልትቀበይ ነው አንቺ?
አመንኩት አይደለም። ሄደሃል አልሄድክም? እሺ
እባክህ አሁን ለምንድን ነው እንትን የምትለው?
ሄደሃል አልሄድክም?
ደህና አልሄድኩም። አንቺ ምረ ምን እየሆንሽ ነው? ምረ የምትሆኚ?
ከሄድክ ግን እኔን አያርገኝ። እሺ እወቅ። ቆይ ሲጀምር ወንድሜ እዚህ ሀገር ውስጥ ነበረ።
አሁን ለምንድን ነው የምረብሸን? አሁን ለምንድን ነው የምረብሸን አንተ?
ይሄንን ታውቃለህ?
ሰላም እኔ ሰላም
ጥርጣሬ እየፈጠረብሽ እኮ ነው።
እንዳልሄደ ታውቃለህ እኮ።
ጤነኛ አይደለሽም እንዴ?
ሰላም፣ እኔ እያልኩሽ ያለሁት በዛን ሰዓት እነሱ ሞቷል በተባለበት ሰዓት ወንድምሽ መሞቱን የሚያሳይ ነገር ምንም ያየሁት ነገር የለም።
ታዲያ የማወራው ነገር ምንድን ነው?
አስፈላጊ ከሆነ እኔ እናንተ እያወራን እንግዲህ ከጀርባ ያሉት ወንድሞቼ እያጣሩ ይገኛሉ።
ታዲያ መታወቂያው፣ ንብረቱ፣ ፎቶ ሁላ የት አለ?
ስለ እሱ ነገሮች ማውራት እንችላለን።
የተላከውን እኮ አሁንም ማሳየት ይችላል። Document ኡንም አይተሻል አይደል? የመጣው የሞተው መቼም እንትን ቀስቅሶ እንትን ሊለው ነው።
እሺ፣ የመጣውን አስክሬን አይታችኋል እናንተ? ሰላም፣ የመጣውን አስክሬን አይታችሁ ነበር?
Document ኡን አላየሽም?
አስክሬን መጥቷል።
Document ኡንስ የተላከውን
አይታችኋል ወይ? አስክሬን መምጣቱን ለራሱ እርግጠኛ ናችሁ?
እና
እሱ ይሁን አይሁን እኔ አላየሁኝም፣ ግን ደግሞ መታወቂያው፣ ዶክመንቶቹ፣ ፓስፖርቱ እንዳለ እኮ መጥቷል።
ከዚህ በላይ ምን ማስረጃ ነው?
ጌታቸው ቆይ እኔ አሁን እየጠየቅኩ ያለው ስለ ሟች ወንድም ነው አይደለ? ጌታቸው፣ እኔ አሁን እዚህ ጋር ለምን negative እየተረዳኝ እንዳለ አልገባኝም። እኔ ስለ ወንድም ያልገባኝን ነገር መጠየቄ ሊያስደስተ ነው የሚገባው
እኔ ደግሞ ማውቀውን ነገርኩህ። ከዚህ በላይ ምንድነው የምነግርህ?
እኮ። ለምንድን ነው የምትናደደው?
ቆይ ሳትናገር መልስለት እሺ።
እኔ ስለ ወንድም መጠየቄ ለምንድን ነው የሚያናድድ?
ለምንድን ነው ዝም ብለህ የምትጮህበት? ከወንድሜም ጋር እንዲሁ እየተጨቃጨቃችሁ አሳለፈው። እስኪ አሁን ተረጋጋና አናግረው በስነ ስርዓት።
ጌታቸው
የምታውቀው ሁሉን ነገር አንተ።
በቃ ማውቀውን ነግሬሃለሁ። ከዚህ በላይ ምንድነው የምነግርህ?
እኮ no፣ ለምንድን ነው ስሜታዊ እየሆንክ ያለ ሆነ ያልገባኝ ነው።
የአንተ አጠያየቅ ነው ስሜታዊ እንደውም የሚያደርገኝ።
ምን ለምሳሌ ምን እስኪ የትኛው ጥያቄ
አልሄድም ትለኛለህ ጭራሽ።
እኮ አልሄደም ካልኩ like እኮ ሊያስደስት ነው የሚገባው። በዛን ሰዓት አልሄደም ማለት
እኔ የሞተውን የተላከውን አስክሬን ከነ document ኡ የገባውን እጄ ላይ አይቼ አምኜ ተቀበልኩት።
ቆይ እሺ፣ ለምን ተናደድክ?
አምኜ ተቀበልኩት።
አንተ አምነህ መቀበል ምንም ነገር ሊፈጠር ይችላል።
በቃ ምንም ምን ልታገኝ ትችላለህ? ካሁን ምንም እኮ ልታገኝ አትችልም። በቃ የሞተው ሰውዬ ሞቷል። አምነን ተቀብለናል አይደል? በቃ አሁን ልቀሰቅስብን ነው የመጣው።
እሺ ምንድን ነው እየሰራ ያለው አሁን አንተ? ምንም እየሰራ አይደለም።
እየፈላለኩ ነው ስራ።
ሱቁ አካባቢ በተደጋጋሚ ትሄድ እንደነበር ሰምቻለሁ።
ጤነኛ አይደለም እንዴ አንተ?
30%ቱን ከየት አምጥተህ ነው ለእናትህ ልትሰጣት የቻልከው?
ጤነኛ አይደለም።
ይህ 30% የተባለው እንግዲህ ሆቴሉም ሱቁም አለ። ከየት የመጣ ንብረት ነው 30%ቱ ለእናትህ ሊሰጥ የቻለው?
ምን ማለት ነው?
አለ ስላለ
ነግሬሃለሁ አይደለ? 30% ለእናቴ እንደሚገባት ከዚህ በፊትም በወሬ ደረጃም እንኳን ለእኔ ባይነግረኝም ሰምቻለሁ። እሱን ነው ህግ። እሷም ብትሆን ባለቤቱ ወደ ፍርድ ቤት እንዲሄድ ያደረገችው እሷ ነች። ስለዚህ ከእሱ ለእናቴ ስል ይሄን ማድረግ ነበረብኝ። ሄጄ ተሟገትኩ፣ አስጨረስኩ። 30% ለእናቴ እንዲሆን አደረግን። በቃ
ጌታቸው ለምን ለእናትህ ተከራከርክ አላልኩም። ያለው ወንድ ልጅ አንተ ነህ።
እና ታዲያ ከዚህ በላይ ምን ነው የምታነሳው?
ቆይ አይ ያለው ወንድ ልጅ አንተ ነህ፣ ግዴታ ነህ፣ ግዴታክ ነው ማድረግ። ተረዳኸኝ? ለምን እኔ አሁን እኔና አንተ እኮ በሰላማዊ መንገድ ማውራት እየቻለን ጭቅጭቅ እያደረክብኝ ነው ያለው።
ለምን የአንተ ጥያቄ እኔ አለ እያስጠረጠረ ምናምን ነገር ነው የሚያስመስልብህ። እየጠረጠርከኝ መሆኑን ነው።
መጠራጠር አይደለም። እሺ direct ለራሱ
ቢጠረጥር ምን
ዝም በይ እስኪ አንቺ
ብጠረጥር ለምንድን ነው
ያመጣል?
ዝም በይ።
የምትናደደው?
ቢጠረጥር ምን ያመጣል? ንጹህ አይደለህም? ቆይ ምንድን ነው ነገሩ?
ልንገርህ፣ እንደውም እናቴ ከዚህ በላይ ነበር የሚገባት።
እኔ እናትህ አይገባትም አላልኩም።
ያለንበትን አይተሃል አይደል?
እናትህ አይገባትም አላልኩም። ግን አሁን አንተ እንደምታወራው ከወንድም ጋር የነበረ ቅርበት በዚህ ልክ አይደለም ወይ? አንተ ውስጥህ ላይ ወንድም ጋር በመሄድ ውስጥህ ላይ የነበረ ነገር ካለ ነው እንጂ አንተና ወንድም no እኔ አንተ ወንድሜ ጋር ሄጄ አላውቅም እያልከኝ ነው።
ምን አለ?
ትክክለኛ የሆነ ነገር እሺ፣ ባለቤቱ ነግራኛለች። በተደጋጋሚ ቤታቸው ትመጣ እንደነበር፣ ቤታቸው ታሳልፍ እንደነበር፣ የምትፈልጋቸውን ነገሮች እያሟላልህ ወደ ሀገር መመለስ ስትመለስ እንድትመለስ እንደሚያደርግ። እሺ ባለቤቱ ትዋሻለች ነው። ባለቤቱ እንግዲህ በህይወት አለች። ባለቤቱ ማምጣት ይችላል።
እኔ ጭራሽ እነሱ ጋር እኔ እየሄድኩኝ እንትን እላለሁ።
ማምጣት የምችለው ነገር ነው። አስፈላጊ ከሆነ ባለቤቱን አሁን እንድትመጣ ማድረግ ይችላሉ። አሁን ስለዚህ ከባለቤቱ ጋር
የዋውማ እኔ ነኝ። በሰዓቱ ይሄን ነገር አሳየኝ ባልኩት ሰዓት ላይ ቢያሳየኝ እነዚህን ሆቴሎች መቆጣጠር ያቅተኛል። እዛ ጋም ከጎን የሚሰራውን ስራ መስራት እኔ ያቅተኛል ያቅተኛል።
ቆይ አላሳየም ቢልስ የራሱ ንብረት አለ፣ መፍቱ አይደል?
ወንድሙ እኮ ነኝ፣ ወንድሙ ነኝ።
ቆይ መፍቱ አይደለም? ምን የሚመለከት ነገር አለ? የእሱ ንብረት ውስጥ አለ ይረፍ።
ይኸው አሁን አረፈ፣ ነፍሱን ይማረውና ይኸው አረፈ።
እሺ ቆይ ንብረቱን ከፈለገ ቢበትን አንተን የሚመለከት ነገር አለ?
ለምንድን ነው የማይመለከተኝ?
ምን ይመለከታል?
እንዴ?
አግዘኸዋል?
ባግዘው ፈቃደኛ ስላልሆነልኝ እኮ ነው እንደዚህ ሁሉ
ሲሰራ ያገዝከው ነገር አለ? ቆይ እሺ ያበደርከው ገንዘብ አለ? የሰጠኸው ነገር አለ?
ባይኖርስ እኔን ለምሳሌ እኔን አዳምጠኝ።
አሁን እዚህ ጋር ስታወራ እንዴት እየመሰለ እንዳለ no ጌታቸው፣ አሁን እዚህ ጋር እያወራ ያለው እንዴት ነው?
አሁን ራስህን ብቻ አታወራ፣ እኔንም አውራ።
የራስን ንብረት ወይም ደግሞ በውርስ የመጣ ነገር ወስዶበት እየሰራ እንዳለና ከዛ ነገር ውስጥ አንተን እንዳገለለ ነው።
በራስህ ሰርተህ መለወጥ የምትችለው ሰውዬ ለምንድን ነው ግዴታ የወንድሜ ንብረት ሊያስተዳድርለት የሆነ ልቆጣጠር እችላለሁ የምትለው?
ወንድሜ እኮ ነው። ከዚህም በላይ እኮ ሊያደርግልኝ ይገባል እኮ ቢኖረውና በደንብ እንትን ቢል። ይሄን አሳይቶኝ አሁን ይሄንን ያልኩህን አሁን ማስተዳደር ያቅተኛል አሁን ላይ።
እሱ በህይወት እያለ አንተ ለምን ታስተዳድራለህ?
ባለቤቱ እንዲህ እኛን ጭራሽ እስከ ክስ ወስዳ እንዲህ ሙሉ percent ኡን 70% ያህል ወስዳ እንዲህ ለራሷ እንትን እስከምትል ድረስ
ጊዜ ቀደመው እንጂ እኮ ቆዩ ብሎን ነበር አይደል?
ምን ማለት ነው?
ታገሱ ብሎን ነበር አይደል?
ጌታቸው እርግጠኛ ነህ?
ወንድሜ እኮ ነው ያረፈው እኮ ወንድሜ እኮ ነው። ለምን አሁን ስለ ወንድሜ የዚህን ያህል እንዲህ የምታወራው?
እርግጠኛ ነህ አንተ እንደምትለው ከእነሱ ጋር በእንደዚህ አይነት ሁኔታ ነው የተለያያችሁት?
ምንም የሚያጋጨንም ነገር የለም። ምንም እንትን የሚያስብለን ነገር የለም።
ስለዚህ ሁሉም ነገር በሰላማዊ መንገድ ነው የተፈታው።
በሰላማዊ ነገር ነው። ትንሽ እቺ የክሷ ነገር ነች። እሱንም እሱ ባለው መስፈርት ነው ሁሉም ነገር እንዲሄድ ያደርግ ነው በቃ። እና ይህን ነገር በቃ ከባለቤቱ ጋር ሆኜ ክስ ላይ እዛ ፍርድ ቤት ለፍርድ ቤት ስመላለስ ምን ሳደርግ ነው የጨረስኩት?
አንተ ነህ ለእናትህ 30% እንዲገባ ያደረግከው ወይንስ ህግ ነው ለእናትህ 30% ይገባታል ያለው?
በቃ በቃ በምስክር በምን ተደርጎ በቃ አለቀ ይሄ ነገር። ቆይ አሁን ምን ይሁን ነው ቆይ እያልክ ያለው?
እዛው ራስህ
ቆይ ያረፈው እኮ ወንድሜ እኮ ምን ሆነ ነው እንደዚህ አይነት ነገር የምታወራው? ጭራሽ እኔን ጭራሽ ጥፋተኛ ወይ ተጠያቂ እያደረከኝ ነው ያለው አሁን
ቆይ ወንድምህ ቤት ትሄድ ነበር ማለት ጥፋተኛ ማድረግ ነው?
ነው እንጂ ከዚህ በላይ እንዴት ቢሆን
ቆይ ጥፋተኛ የሚያደርግ ነገር ነው? ሰላም፣ አንቺም እየሰማሽ ነው፣ ስለ ወንድማችሁ ነው እያወራሁት ያለሁት እና ጌታቸው ወንድምህ ቤት ትሄድ ነበር፣ ከወንድምህ ጋር ሰላም ነበርክ ማለት ወንድምሽን ጥፋተኛ ማድረግ ወይም
ግራ ስላጋባችሁ ነው ዝም ያልኩት።
ነው እንጂ የሚለውን አሰሚም
ደግሞ እያደረግኩ እንዳለው ነው የሚሰማሽ?
አይ
አሰሚም የሚለውን እኔ ለወንድሜ እንዲህ ጨካኝ ነኝ? እኔ
እንዴ ለምንድን ነው ጨካኝ
ጨካኝ ያደረግኩ ምኑ ጋር
ለወንድሜ እኔ ከዚህ በላይ እንትን ነኝ?
የሆንከው?
ነው? እስቲ ቆይ ምኑ ጋር ነው ጨካኝ ያደረግኩ?
ተጠያቂ መሆን አለብኝ አሁን?
ለምንድን ነው ጨካኝ የሆንከው?
ቢሆን ቢሆን እኔ ሄጄ እዛ
ቆይ እሺ የቱ ጋር ነው ጨካኝ ያደረግኩ?
ምንድን ነው የምታወራው?
ከእሱ ጋር እንትን ማዳን አልችልም አብሬ ለምን ከዚህ በላይ እንዴት ምን ማለት ነው?
ለምንድን ነው ያልተወራ ነገር ለምን ታወራለህ? ጌታቸው ተረጋጋ መጀመሪያ። ለምንድን ነው ያልተወራ ነገር እያወራ ያለው? እኔ ቆይ ጨካኝ ነው የሚያስብል ነገር ምን አለ?
ተጠያቂ እያደረከኝ እኮ ወንድሜ እኮ ነው።
ቤት በኩል ቆይ እሺ ቤት በኩል አንተ ወንድም ቤት ትሄዳለህ በሰላማዊ መንገድ ማለት ተጠያቂ ያደርጋል?
የሞተው እኮ ወንድሜና የወንድሜ ልጆች እኮ ነው።
ይሙት። እሺ ግን ተጠያቂ ያደርግሃል ወይ ነው?
ምን ማለት እኮ ነው ነው እንጂ ንግግር እንደዛ እኮ ነው።
የሞተው እዚህ አይደለም አይደል?
አትሰሚም የሚለው ያረፈው እኮ ወንድሜ እኮ ነው።
የሞተው እዚህ ነው እንዴ?
አንቺ እንዴት አይሰማሽም?
እኮ ታዲያ ቆይ
ወንድሜና የወንድሜ ልጆች እኮ ነው ያረፉት እኮ። እኔን አሁን እነሱ ተጠያቂ ማድረግ አለብኝ?
ጌታቸው እስቲ ቆይ ተረጋጋ መጀመሪያ። ቆይ መጀመሪያ ተረጋጋ፣ እንድትረጋጋ እፈልጋለሁ መጀመሪያ።
ልጆቹን ለመጠየቅ
ቆይ ለምንድን ነው አንተ እንደዚህ እየሆንክ ያለው? እኔ ወንድምህን
ምን ማለት ነው? ዝም በል በቃ። ከአሁን በኋላ በቃኝ። እኔ እየሰማሽኝ ነው?
እንዴ
ከዚህ በላይ ተጠያቂ መሆን አልፈልግም። እኔንም ለጥርጣሬ እንደሚያደርግ ነገር የለም። እሺ
ቆይ እስቲ ምንድን ነው እንድትጠረጠር ያደረገ ነገር?
እሱ እኮ እየጠየቀ
ነው እንጂ እኔን ተጠርጣሪ
እሺ ቆይ እኔ እቤቱ ትሄዳለህ ማለት ቆይ እቤቱ ትሄዳለህ ማለት ተጠርጣሪ ነው የሚያደርግህ?
እየሰማኝ ነው፣ አንቺም እየሰማሽኝ ነው። ከዚህ በላይ እኔ የሞተውን ወንድሜ በሰላም ይረፍበት፣ የሞተው ወንድሜ በሰላም ይረፍበት።
ለምንድን ነው ሁሌ ቱብ ቱብ የምትለው?
የእሱን ስም እያነሳ ድጋሚ እኔም መጥፎ ነገር ስለሱ አታስወራኝ።
በሰላምማ እንዲያርፍ ነው አይደለ?
እየሰማኝ ነው?
እንዴ
እኔ ምንም ማድረግ እንደማልችል አድርገህ ነው እያሰብከኝ ያለው።
ቆይ አንድ ነገር ብቻ፣ አንድ ነገር ብቻ ስማኝ እ
እኔንም ሄጄ እንደገደልኩት አድርገህ ነው እኔን እያሰብክ ያለው። ንግግር ይሄ ነው።
ምንድን ነው የምታወራው?
ከዚህ በላይ እኔ እየሰማሽ ነው። አንቺም ተቀምጠሽ ማውራት ትችያለሽ።
እሱ የጠየቀ ሌላ፣ አንተ የምታወራው ሌላ፣ የተለያየ ነገር ነው የምታወሩት እኮ።
ሌላ አይደለም፣ ሌላ አይደለም። እየሰማሽ ቁጭ ብለሽ ማውራት ትችያለሽ። እኔ ከዚህ በላይ ስለ ወንድሜ መጥፎነትም ምንም ነገር እንትን ማለት አልፈልግም።
እንዴ እሱ መጥፎ ነው ማን አለ?
የሚያስጠረጥረኝ ነገርም ምንም ማለት አልፈልግም። እየሰማሽ በቃኝ። እኔ በቃ አውሪ፣ እዛው አውሪ።
ቆይ አልገባኝም። ምንድን ነው ወዴት ነው የምትሄድ ያለኸው?
ተውት እናንተ
እንዴ ምንድን ነው ነገሩ? እኔ አልገባኝም ጭራሽ።
ልቀቁት፣ ሂድ።
ምን እየሆኑ ነው?
ሰላም፣ አንቺም በጣም አመሰግናለሁ ወንድምሽን እስካሁን ተረጋግቼ ስላወራሁሽ። ለአንቺም ብዙ ማሳወቅ ያለብኝ ነገር አለ። ለጊዜው እዚህ ከኛው ክሩ ጋር እንድትሆኚ ፈቃደኛ ከሆንሽ ከኛ ጋር እንድትሆኚ እጠይቅሻለሁ።
ወንድሜ ለምንድን ነው እንደዚህ ስሜታዊ እየሆነ ያለው?
ወንድምሽ ለምን ስሜታዊ እየሆነ እንዳለ አላውቅም፣ ግን አሁን እኔ የምፈልገው ይሂድ፣ በራሱ መንገድ እንዲሄድ ነው እኔ የለቀኩት
እኮ አልገባኝም።
እና በሄደበት ሰዓት ችግር የለውም።
ለምን ተነስቶ ሄደ? ለምንድን የተለያየ ነገር ታወራላችሁ?
እንግዲህ ያው ውድ ቤተሰቦቼ እናንተ ብዙ የምታውቁት ነገሮች አሉ። አሁን ላይ ምንም ነገር እንዲበላሽ ስለማልፈልግ ሰላም ፈቃደኛ ከሆነች ከኛ ጋር እንድትሆን፣ ጌታቸውም ደግሞ መሄድ ባለበት መንገድ እንዲሄድ እፈልጋለሁ። ከዛ በኋላ እስኪ የሚፈጠሩትን ነገሮች በመከታተል ለእናንተ ተገቢ የሆኑ ነገር ግን እስካሁን ድረስ እኔ የምጠይቀው ወንድሙ ቤት እንደሚሄድ እንደነበረና ያሉት ነገሮች ተቃራኒ ስለሆኑብኝ ነው ጌታቸውን በተደጋጋሚ ለመጠየቅ የሞከርኩ ያለሁት። እሱ ግን ሙሉ ለሙሉ የወንድሜ ገዳይ ነህ እያልከኝ ነው ወይም ደግሞ ከወንድሜ ጋር የማይሆን ነገር ውስጥ እንገባ እያስገደድከኝ ትገኛለህ ብሎኛል። ይሄ የሆነበት ምክንያት አልገባኝም፣ እየተዋጠልኝም አይደለም። ግን እስቲ አሁን ላይ ምንም መናገር አልፈልግም። ትረዱኛላችሁ ብዬ አስባለሁ። ቤተሰቦቼ ትረዱኛላችሁ ብዬ አስባለሁ። ስሜታዊ መሆን አልፈልግም። እዚህ ጋር እንግዲህ እህት ነች ያለችው፣ ብዙ የሚሰማት ነገር ሊኖር ይችላል። ለአሁኑ ምንም የተፈጠረ ነገር የለም። ሰላም፣ አንቺም ተረጋጊ፣ አብሽራ።
አይደለም ሲጀመር እሱ ቶሎ ቶሎ ይሄዳል እንዴ? አንድ ላይ ተሰብስበን ነው የምንሄደው። ብቻውን ሲሄድ አይቼው አላውቅም።
እቤት በምትሄጂበት ሰዓት ከቤተሰብ ጋር ተሰብስባችሁ ስትሄዱ ግን የእውነት ጌታቸው እንዳለው ወንድሙ ፊት ይነሳው ነበር፣ መጥፎ ነገር ያደርግበት ነበር ወይ?
ፊት መንሳት ሳይሆን አንዳንዴ አይስማሙም ማለት
አለመስማማት ሁሉም ቤተሰብ መሀል የሚፈጠር ነገር ነው። ታላቅና ታናሽ፣ ታናሽ እንዲበላሽ ካለመፈለግ አንጻር ወንድም ሊቆጣ ይችላል። ግን ደግሞ እኔ የማውቀውን ነገር ስነግርሽ ወንድምሽን በጣም ሲረዳው እንደነበር transaction ኦችንም አንዳንድ ነገሮችንም አጣርቼ አይቻለሁ። ገንዘብም ይልክለት ነበር።
የሚረዳን እኮ ግን ያው ጌች አንዳንዴ ይናደዳል። በጣም ቱግ ቱግ የሚለው ነገር አለው።
አሁን እስቲ ወንድምሽ እዚህ መጥቶ የኖረበት ወይም ደግሞ እየኖራችሁ ያላችሁ ተቸግራችሁ አይደለም፣ በስነ ስርዓት እየኖራችሁ ነው ያላችሁ አይደለ?
ልክ አሁን እንደሆነብህ ማለት ነው። እዚህማ አዎ፣ ነገሮች ባይገቡኝም የተስተካከለ ህይወት እየኖርን ነው።
አይደል? የተሟላ ቤት ውስጥ ነው እየኖራችሁ ያላችሁት።
ትንሽ አስቀርቻለሁ ይለኛል። ያው ከእናቴ ሕክምናዎች የተረፉትን ማለት ነው። አሁን ተጨማሪ ስለሚያስፈልግ ብቻ እናቴ በስነ ስርዓት ቆማ እንድትሄድ ለሱ ለሱ የሚሆኑትን ነገሮች
ግን እስከዛው ድረስ እንግዲህ እዚህ ለ6 ወራት በኋላ እንግዲህ ወንድምሽ ከዛሬ 6 ወር በፊት ነው አረፈ ያላችሁ።
አዎ።
እንግዲህ ከ6 ወር በኋላ እናንተ ራሳችሁን ችላችሁ የኖራችሁ ነው ያላችሁት። እዚህም ደግሞ እየኖራችሁ ነው ያላችሁት። ቤት ተከራይታችሁ ዕቃ አሟልታችሁ ብዙ ብዙ ነገር እኔ ለምን አሟላችሁ አይደለም፣ ግን ይሄ ይሄ ሲሆን የሚወጡ ወጪዎች ስላሉ እነዛም በሙሉ እንግዲህ ወንድምሽ ጌታቸው cover እያደረገ ነው እየኖራችሁ ያላችሁት አይደል?
አዎ።
አመሰግናለሁ። እንግዲህ ያው ችግር የለም።
ስለነበር
አይ እኔ ብቻ ለአሁኑ ውድ ቤተሰቦች ብዙ ጥያቄ የፈጠሩብኝ ያሉ ነገሮች ስላሉ ጌታቸው መከታተል ባለብን መንገድ እንድንከታተል ብቻ ነው የምፈልገው። በቀጣይነት ምን ተፈጠረ፣ ምን ይሆናል፣ በምን አይነት መንገድስ ደግሞ ነገሮች እንከታተላለን የሚለውን ከቆይታ በኋላ ለእናንተ ማስተላለፍ ይሆናል። እስከዛው ድረስ ከኔ ጋር ቆዩ። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናል subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ አስቀምጡልኝ። እናንተም ከጀርባ ያላችሁ ተዘጋጁና መውጣት ባለብን መንገድ እንውጣ። ሰላም፣ ፈቃደኛ ከሆንሽ እዚህ ከኛ ጋር እንድታርፊ እስከ ዛሬ ቢያንስ ዛሬና ነገ እኔ ጋር እንድትሆኝ ይፈልጋለሁ። ፈቃደኛ ከሆንሽ።
ወንድሜስ?
ወንድምሽ ደግሞ ማታ ላይ እንዲመጣ አደርጋለሁ። ፈቃደኛ ነሽ?
ልታናግረው ነው?
አዎ፣ ሄጄ ለብቻው ላናግረውና እንድንግባባ ያለው ነገር ለማስተካከል ስለፈለግኩኝ ነው።
እሺ፣ ከተስማማችሁ።
እሺ፣ አመሰግናለሁ። እንግዲህ ውድ ቤተሰቦች ከዚህ በላይ እዚህ መቀመጥ የለብኝም። ወጥተን መከታተል ያለብን ሰው ይኖራል። ጌታቸውንም ደግሞ እኔ ወንድሞቼ ሄዶ እንዲያናግሩት አደርጋለሁ። እኔ ደግሞ መከታተል ያለብኝ ሰው ስላለ ነው። እኔም መከታተለው ልከታተላሉ። ወንድምሽን ሌላ ልጆች ይዘውልሽ ይመጣሉ። እንግዲህ ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።